ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
በሚያልቀው ብራችን የማያልቅ አኼራ ኸይር ፈላጊዎች ኑ በጋራ እንስራ።
ከጥቂቶቹ እንሆን። ደስታቸውን ወደ ጎን ትተው የወንድማቸውን ሐዘን በደስታ ለመቀየር የሚጥሩ ጥቂቶች ናቸው። የአፋር ወንድሞቻችን የታላቁ ሶሐቢ ዑስማን ኢብኑ አፋን ረዲየላሁ አንሁ አይነት ጀግኖችን ይጠባበቃሉ። ከረሱል ሰለላሁ ዐለይሂ ወሰለም ህልፈት በኋላ አቡበከር ሀገር ማስተዳደር ጀምሯል። በጊዜው በተከበረችዋ ከተማ መዲና ከባድ ድርቅ ተከስቶ ነበር። ሰዎች ድርቁ ሲበረታባቸውና የሚላስ የሚቀመስ ሲጠፋ አቡበከር ዘንድ መጥተው አንተ የአላህ መልእክተኛ ተተኪ ሆይ፣ ሰማይ ዝናብን አላወረደችም፣ ምድርም አዝዕርትን አላፈራችም፣ ሰዎች ከፍተኛ ስጋት ላይ ናቸውና ምን ይሻለናል ሲሉ ጠየቋቸው። አቡበከር ጥያቄያቸውን ከሰሙ በኋላ አሁን ወደ ቤታችሁ ተመለሱ፣ ታገሱ፣ እኔ ከንጋት በስተፊት አላህ አንድ መፍትሄ ይሰጠኛል ብዬ ተስፋ አድርጋለሁ አሏቸው። በቀኑ አመሻሽ ላይ ከወደ ሻማ አካባቢ ስንዴ፣ ዘቢብና ዘይት የጫኑ 1000 ግመሎች መዲና መግባታቸው ተሰማ። ግመሎቹ ከዑስማን ኢብኑ አፋን ረዲየላሁ አንሁ ቤት ማረፊያቸውን አድርገዋል። ይህን የሰሙ ነጋዴዎችም ወደ ዑስማን ቤት በፍጥነት መጡ። ዑስማንም ምን ፈልጋችሁ ሲሉ ጠየቋቸው ነጋዴዎቹ። ነጋዴዎቹም ያለንበትን ሁኔታ በደንብ ታውቃለህ፣ ሰዎች የከፋ ችግር ላይ ናቸውና ይዘኸው ከመጣኸው ምግብ እንድትሸጥልን እንፈልጋለን አሏቸው። ዑስማንም እንደው እውነቱን ንገሩኝ፣ ምን ያህል ልትገዙኝ፣ ምን ያህልስ ልታተርፉኝ አስባችኋል አሏቸው። ነጋዴዎቹ ሸቀጡን ለመግዛት ከነበራቸው ከፍተኛ ጉጉት የተነሳ በ1 ዲርሃም የገዙትን እጥፍ አድርገው በ2 ዲርሃም እንግዛ አሏቸው። ዑስማን ግን ከዚህ በላይ የሚገዛኝ አግኝቻለሁ አሏቸው። እንግዲያውስ በቃ በ1 ዲርሃም የገዛውን በ4 ዲርሃም እንግዛ ሲሉ ነጋዴዎቹ አዲስ ዋጋ አወጡ። ዑስማን ግን አሁንም ከዚህ በተሻለ ዋጋ የሚገዛቸው እንዳገኙ መልስ ሰጡ። ነጋዴዎቹ ለመጨረሻ ጊዜ በ1 ዲርሃም የገዙትን በ5 ዲርሃም ለመግዛት መወሰናቸውን ለዑስማን ነገሯቸው። ዑስማን ግን ይህንን ሸቀጣቸውን በ10 እጥፍ የሚገዛቸው እንዳገኙ ለነጋዴዎቹ አሳወቁ። ነጋዴዎቹ በጣም ተገረሙና ይህ ሸቀጥ መዲና ከገባ በኋላ ቀድመን የደረስነው እኛ ነን፣ ማን ነው ከኛ ቀድሞ ይህንን ዋጋ የሰጠ ብለው በአግርሞት ዑስማንን ጠየቁ። ዑስማንም አላህ በእያንዳንዱ ዲርሃም 10 ድርሃም ሰጥቶኛል፣ ከዚህ በላይ ዋጋ ጨምሮ የሚገዛኝ አለን አሏቸው። ይህን የሰሙት ነጋዴዎች ሽንፈታቸውን አመኑ። እዚህ ጨምረው መግዛት እንደማይችሉም አወቁ። በዚህ ወቅት ዑስማን አስገራሚ በሆነ መልኩ እንዲህ ሲሉ ተናገሩ። አላህ ምስክር ይሁነኝ፣ እነዚህ ግመሎች የጫኑትን ምግብ ሁሉ ለምስኪኖችና ለድሆች ሰደቃ ሰጥቻለሁ አሉ። ዛሬም በአፋር ያሉ ወገኖቻችን ከዱንያ አኼራቸውን የሚያስቀድሙ፣ የወንድማማችነትን እውነተኛ ምስጢር ያወቁና ሐዘናቸውን በደስታ ለመቀየር የቆረጡ የዑስማን አይነት ሙእሚኖችን ይጠባበቃሉ። ከሙእሚን ወንድሙ አንድ ጭንቀትን ያስወገደ ከቂያም ቀን ጭንቀት አላህ ይጠብቀዋል ነውና።
ነቃ እንበል።
ኸይር ፈላጊ።
አቡ ቁዳማ።
ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ፣ ኸይር ፈላጊ፣